Notion ተጠቃሚዎቹን የተለያዩ ፕሮጀክቶችንና ተግባራትን እንዲፈጥሩ፣ እንዲያደራጁና እንዲተባበሩ የሚያስችል ሁለንተናዊ የስራ ቦታ መሳሪያ ነው። ማስታወሻ መያዝ፣ የተግባር አስተዳደር፣ የሂሳብ ቦታ አደረጃጀት እና የቡድን ትብብር የመሳሰሉ ባህሪያትን በአንድ መድረክ ያጣምራል። Notion user friendly በመሆን እና ህይወትን በማደራጀት ይታወቃል። ይህም ለግለሰቦችና ለቡድኖች የንግድ ስራ ፍሰታቸውን ማቀላጠፍ ለሚፈልጉ ተወዳጅ ያደርገዋል። በ Notion ተጠቃሚዎች ግላዊነት የመሳሰሉ dashboard ኦችን መፍጠር፣ የፕሮጀክቶችን ሂደት መከታተል እና መረጃን ለሌሎች ያለምንም እንከን ማጋራት እንችላለን። ሞላ ነኝ ከ Trading Site። ለዛሬ እኔ ለምን ለምን እንደምጠቀምበት እና እንዴት የራሳችን template ማዘጋጀት እንደምንችል፣ property ዎችን እንዴት እንደምናስገባ፣ data ዎችን እንዴት እንደምናደራጅ በ trading journal አንድ ምሳሌ አሳያችኋለሁ። ቪዲዮውን እስከ መጨረሻው እንድትከታተሉ ጋበዝኳችሁ። መልካም ጊዜ። ይህ የምትመለከቱት የእኔ Notion workspace ነው ማለት ነው። እዚህ ጋር እኔ ምን ምን ይዤበታለሁ? በአጠቃላይ ሙሉ ህይወቴን አደራጅበታለሁ። በጣም important የምላቸውን website ኦች፣ journal፣ የማነባቸው መጽሐፎች፣ ፊልሞች፣ በአመቱ ውስጥ ላደርጋቸው የምፈልጋቸው የተለያዩ እንቅስቃሴዎች፣ የ trading site፣ የ social media post የሚደረጉ ነገሮች፣ schedule እና ፕሮጀክቶች development፣ daily routine፣ ሙሉ ህይወቴን ማለት ነው። Task ኦችን ብዙ የምናስገባቸው data ዎች ይኖራሉ። ለምሳሌ እኔ ቀኑ አለ፣ ሁል ጊዜ የምነሳበት ሰዓት አለ፣ alarm ማድረግበት፣ ተነስቼ ከሆነ done እለዋለሁ፣ ጸልዬ ከሆነ done እለዋለሁ፣ motivational video አዳምጬ ከሆነ፣ የ trading backtest አድርጌ ከሆነ ወይም ደግሞ የ trading daily bias ኡ ምን እንደሆነ በትክክል understand አድርጌ ከሆነ done እለዋለሁ። Backtest ሰርቼ ከሆነ done እላለሁኝ። Social media post የሚደረጉ ለ trading community social media post ማድረግ ያለብኝ ነገር post አድርጌ ከሆነ done እለዋለሁ። Reading እና ደግሞ charting የመሳሰሉ ስራዎችን ሰርቼ ከሆነ done እለዋለሁ። ነገር ግን እኔ ስላላደረግኩ not done ብየዋለሁ። እዚህ ጋር የ family ጊዜ ሰጥቼ ልጆችን አጫውቼ ከባለቤቴ ጋር አንዳንድ ነገሮችን አውርቼ ምናምን ከሆነ done እለዋለሁ። የነበረኝን ውሎዬን assess አድርጌ ከሆነ done እለዋለሁ። ለ next ቀን ደግሞ ድጋሚ ፕላን አድርጌ ከሆነ done እለዋለሁ ማለት ነው። እዚህ ጋር እንደምትመለከቱት የ smart money concept trading strategy የ3 ወር schedule ኣችን፣ journal ኦችን፣ task ኦችን፣ website ኦችን፣ wizard ኦችን፣ ሌሎች ሌሎች ጠቃሚ ነገሮችን በሙሉ እኔ በህይወት ላደርጋቸው የምችላቸውን እንቅስቃሴዎች በሙሉ ያሰፈርኩበትና እያንዳንዱን በቀላሉ መጀመሪያ መግቢያ ላይ እንደነገርኳችሁ manage ላደርግ የምችልበትን አቅም ይሰጠኛል፣ ይፈጥርልኛል ማለት ነው። እንግዲህ እዚህ ጋር ደግሞ የእኔ የ trading journal ኤ ነው። በትክክል trader ከሆናችሁ፣ በ trading world ደግሞ ትልቅ ለውጥ ማምጣት የምትፈልጉ ከሆነ በጣም የተደራጀ ቆንጆ የ trading journal ያስፈልጋችኋል። መግቢያው ላይ የ trading journal ላይ እንግዲህ ምን አለ? ግብ አለኝ። እኔ ግቤ ምንድን ነው? የ personal funding account እና backtest ላይ ያስቀመጥኳቸው ግቦች አሉ። ለምሳሌ personal ላይ live funded live፣ backtest ደግሞ ያው backtest ነው። So personal ላይ 100 ዶላርን 10,000 ዶላር ማድረስ ጎል ነው። የ initial balance ነው፣ ጎል ነው። የጀመርኩበት ቀን አለ፣ የሚያልቅበት ቀን አለ። Then finally result ኡን እዚህ ጋር አስቀምጠዋለሁ ማለት ነው። እንደምትመለከቱት funded account live trade የማደርግበት ማለት ነው። የ10,000 ዶላር funding account ወደ 50,000 ማሳደግ የጀመርኩበት ጊዜ አለ፣ then የሚጠናቀቅበት ጊዜ አለ። Finally result ኡን ደግሞ አስቀምጣለሁ ማለት ነው። Backtesting ደግሞ demo paper trading ማለት ነው። በ10,000 ወደ 50,000 flip ማድረግ የጀመርኩበት ቀን፣ የሚጠናቀቅበት ቀን እና finally result ኡ አለ። ከሱ በመቀጠል ደግሞ እዚህ ጋር እንደምትመለከቱት daily journal አለ፣ account አለ። Account የሚለውን ስንነካው ለምሳሌ backtest ነው፣ funded account ነው፣ personal account ነው፣ ምርጫ ያመጣልኛል። ከሱ ቀጥለን ደግሞ live ነው፣ backtest ነው የሚል ምርጫ ያመጣልናል። ስለዚህ የምናስገባቸው property ዎች እዚህ ጋር እንደምትመለከቱት በጣም ብዙ ናቸው። ወደ ጎን እያረኩ አሳያችኋለሁ። ስለዚህ የመጀመሪያው account አለ፣ type አለ፣ trade ኡን የወሰድኩበት ቀን አለ፣ pair ኡ አለ። Pair የሚለው ላይ click ሳደርግ እንደዚህ በዝርዝር እንደምትመለከቱት ብዙ ነገሮችን ያመጣልኛል ማለት ነው። እናንተ የፈለጉትን የ pair መጠን ማስገባት ትችላላችሁ። ከዛ በተጨማሪ ደግሞ trade የምናደርግበት time frame አለ። እሱ ጋር click ሳደርገዋል daily፣ 4 hour፣ 1 hour፣ 15 minute እያለ ያመጣልኛል። እንደ POI የምጠቀምበት point of interest እኔ trade entry የምወስድበት execute የማደርግበት area አስቀምጫቸዋለሁ። Liquidity sweep ሲደረግ extreme order flow ላይ ሲመጣ፣ additional order flow extreme order block ላይ ሲመጣ፣ additional order block ላይ ሲመጣ፣ IDM ላይ ምናምን ብዬ አስቀምጫለሁ የኔ POI ዎችን። ከዛ ውጭ ደግሞ market ኡ direction ኑ ምንድን ነው የሚለውን long ነው፣ short ነው፣ bearish ነው፣ bullish ነው የሚለውን፣ ከዛ trade ልገባ ስል ይሰማኝ የነበረውን ስሜት emotion የሚለው ላይ ደግሞ sad፣ happy፣ normal የሚል emotion ኔን trade ኡን ልክ ልገባ ስል entry ልወስድ ስል የሚሰማኝን ስሜት እዚህ ጋር አስገባለሁ። Risk የማደርገውን በ percent እዚህ ጋር አስቀምጣለሁ። Risk reward ratio trade ኡ በምፈልገው አቅጣጫ ቢሄድልኝ ምን ያክል risk reward ratio እንዳለው እዚሁ ጋር አስገባለሁ ማለት ነው። ከዛ outcome ኡ partial take profit አድርጌ ከሆነ፣ full Take profit smash አድርጌ ከሆነ፣ lose አስተናግጄ ከሆነ፣ break even ላይ ከሆነ እዚህ ጋር outcome ኡን አስቀምጣለሁ። Entry የገባሁበትን chart ፎቶ እዚህ ጋር ፎቶን አስገባዋለሁ። ለምሳሌ ፎቶውን click ባድረግ በቀጥታ ምን ያደርጋል? ፎቶን አምጥቶ ይከፍትልኛል ማለት ነው። Trade ኡን entry የወሰድኩበትን area ያመጣልኛል። እንደዚሁ ደግሞ trade ኡን ልክ እንደጨረስኩኝ አሁንም ፎቶ የማስገባበት ቦታ አለ። Daily bias ኡ የ currently daily bias ኡ ምን ይመስል ነበር? Bullish ነው፣ bearish ነው? Entry price፣ exit price፣ stop loss፣ take profit እና close ያረኩበት ሰዓት፣ ቀን፣ then exit ያረኩበት፣ ከ market ኡ exit ያረኩበት chart ፎቶ አስገባለሁ ማለት ነው። Then trade ኡን መጨረሻ ላይ take profit ካደረግኩ፣ በ loss ደግሞ ከወጣው፣ hunt ከተደረግኩም ይሰማኝ የነበረው ስሜት ምንድን ነው የሚለውን እዚህ ጋር happy፣ sad፣ normal ብዬ አስቀምጠዋለሁ። Then ይህንን በአጠቃላይ እዚህ ጋር ያሉ ነገሮችን የሳምንቱን ምን አደርጋለሁ? በሳምንቱ መጨረሻ ላይ እገመግመዋለሁ። እያንዳንዱን trade ኡን ለምን ገባሁት፣ ለምን አልገባሁትም፣ የተፈጠረውን ነገር ምንድነው፣ እኔ improve ማድረግ ማሻሻል ያለብኝ የሚሉ ነገሮችን በሙሉ አይበታለሁ ማለት ነው። ይሄ እንግዲህ trading journal በዚህ መንገድ ነው ልንይዝ የሚገባው ብዬ አምናለሁኝ። So ላይ ያያችኋቸውን ሁሉንም property ዎች እንዴት እንደምናስገባ አዲስ Notion template sign up አድርገን አብረን እንመለከታለን ማለት ነው። Notion.so ብዬ search አደረግኩት። ልክ እንደዚህ ይመጣልናል። Then በቀጥታ በቀኝ በኩል ከ screen ኣችሁ ማለት ነው "Get Notion for free" አልኩት። Then ቀጣይ የሚመጣው sign up አድርጉ ነው። "Create your Notion account" የሚል ነው። ስለዚህ Notion account create እናደርጋለን። Create with Google account፣ continue with Apple on SSO የሚለን አለ። ስለዚህ እኔ create ማድረግ ከፈለግኩ ከታች ነካዋለሁ። ነገር ግን እኔ በጉግል ነው መግባት የፈለግኩት። Google account ኤን click አደረኩለት፣ እዚሁ redirect አድርጌ እንድገባ ማለት ነው። ቀጥል አልኩት። ከሌሎች ሰዎች ጋር በጋራ ለመስራት ነው፣ ለ personal use ነው፣ ለትምህርት ቤት ነው፣ ለምንድን ነው የምትፈልጉት የሚል ነገር አለ። Currently እኔ ለ personal use ስለሆነ የምፈልገው for personal use የሚለውን click አደርገዋለሁ። Then እዚህ ጋር እንደምትመለከቱት በግራ በኩል ማለት ነው ለ personal use ከሆነ ምን ምን ነገሮችን ነው የምትፈልገው? To-do list ነው፣ project tracking ነው፣ habit tracking ነው፣ personal finance ነው፣ travel purpose ነው፣ ለ hobby ነው፣ ለ career ነው፣ ለምንድን ነው ምናምን የሚል ነገር አለ። እነዚህ እያንዳንዱን ነገሮች እኔ ስለምፈልጋቸው ሙሉውን continue ይለዋለሁ ማለት ነው። By default የምናገኘው template ይኖረናል። እሱን template clear ማድረግ ከፈለግን clear template ማለት እንችላለን። የራሳችን template ከመጀመሪያው ጀምሮ develop ለማድረግ ማለት ነው። ነገር ግን template ኡ እንዳለ እንዲቆይ ከፈለግን okay ብለን ዝም ብለን ማለፍ እንችላለን ማለት ነው። እሺ፣ በመቀጠል እዚህ ጋር እንመጣና get started የሚል አለ። Getting started ከሚለው ላይ በምትመለከቱት ማለት ነው mouse ኡን ከላዩ ላይ hover እናደርገዋለን እና የ plus ምልክቷ አለች። እሷን ተጭነን የተለያዩ property ዎችን፣ database ኦችን፣ አስፈላጊ ነገሮችን ማስገባት እንጀምራለን። ነገር ግን ምንድነው እዚህ ጋር basic የሚባሉ ነገሮች አሉ ከ Notion ጋር ተያይዞ፣ እችን አንብቧት። So እኔ ወደዛ ልውሰዳችሁ። Welcome to Notion ከሚለው በግራ በኩል የ plus ምልክቷን left click አደረኩኝ። ከዛ የሚመጣልኝ ላይ slash ብዬ ከዛ database ነው የምፈልገው፣ database ብዬ ጽፍለታለሁ። For database full page የሚለውን click አደርገዋለሁ። Then አሁን እያንዳንዱን የምትፈልጉትን ነገር መጻፍ ትችላላችሁ። እኔ ለምሳሌ ፎቶ አስገባለታለሁ፣ cover photo ለዚህ ለምፈልገው ነገር ወይም ደግሞ icon እኔ ፎቶ ላድርግለት። Change ማድረግ ትችላላችሁ፣ upload ማድረግ ትችላላችሁ። የራሳችሁን ፎቶ አምጥታችሁ ማስገባት ትችላላችሁ። እኔ ለምሳሌ የፈለኩትን ነገር አስገባሁለት። ስለዚህ መግቢያ ላይ እንዳሳየኋችሁ መጀመሪያ የምናደርገው ነገር ምንድን ነው? የ trading journal ብለን እዚህ ላይ መጻፍ እንችላለን። Title ኡን ማለት ነው። Trading journal አልኩት። እዚህ ጋር icon የ chart icon ማድረግ እችላለሁ። ከሱ በመቀጠል ደግሞ table የሚል አለ። ማስገባት የምፈልጋቸውን ነገሮች ማለት ነው ሙሉ በሙሉ ማስገባት እችላለሁ። Name የሚለውን part ዝም ብለን እንተዋለን። Then ከሱ ቀጥለን ያለውን click እናደርግና property እናስገባለን። የ property ውን ስም እንሰጠዋለን። ለምሳሌ እኔ የ property ውን ስም መስጠት የፈለግኩት account ብዬ ነው። Account የምጠቀምበት account። ከዛ edit property የሚል አለ ከስር ላይ ማለት ነው። እሱን click አደረኩት አንድ ጊዜ። ከዛ እንዲመጣልኝ የምፈልገው ምንድን ነው? Multiple choice ምርጫ ነው። አሁን ይህን click ብታደረጉት እናንተ የፈለጋችሁት ነገር ምንድን ነው የሚለው text ነው፣ number ነው፣ ምርጫ ነው፣ multiple choice ነው፣ status ነው፣ ቀን ነው፣ ሰው ነው፣ ፋይል እና ሚዲያ ነው እያለ በጣም ብዙ ዝርዝሮች አሉ። እነዚህ property ዎች ናቸው። Currently አሁን የፈለግኩት ነገር ምንድን ነው? Multiple choice ሳይሆን selective ነው። ስለዚህ የመጀመሪያው personal account ሊሆን ይችላል። ሁለተኛው ደግሞ funding ሊሆን ይችላል። ሶስተኛው ደግሞ backtest ሊሆን ይችላል።
Then እነዚህን ካስገባን ለእያንዳንዱ color መስጠት እንችላለን። ለምሳሌ አሁን እኔ backtest ኡ blue ላደርገው እችላለሁ። Funding account ኡን ደግሞ ቢጫ ላደርገው እችላለሁ። Personal account ኤን ደግሞ green ላደርገው እችላለሁ። Color መረጥኩለት። So next ላይ account እኔ trade የማደርግበትን account ስመርጥ personal ከሆነ የፈለግኩት በ personal account የሚል አስገባለታለሁ ማለት ነው። Funding ከሆነ ደግሞ funding ምርጫ ነው። ለምን select የሚል property ስለሆነ ያስገባሉት ማለት ነው። So next plus ምልክቷን እነካና condition አልኩት። ከዛ አሁንም select አልኩት። Then select ካልኩት በኋላ እዚህ ላይ ማስገባት የፈለግኩት live እና ሌላኛውን ደግሞ backtest ሊሆን ይችላል ማለት ነው። የሁለቱም color live ን ቀይ ላድርገው። እናንተ የፈለጋችሁትን color መጠቀም ትችላላችሁ። ከዛ backtest ኡን green አድርጌዋለሁ። ጨረስኩ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ ቀጥላችሁ ደግሞ date ማስገባት ትችላላችሁ። Property ውን date ማለት ትችላላችሁ። Trade open ያደረጋችሁበት date ማለት ነው። ወይም open ብላችሁ መጻፍ ትችላላችሁ። ቀን ስለሆነ እዛ ላይ የሚያመጣላችሁ ያን ያክል ችግር የለውም። አሁንም ማስጠጋት ትችላላችሁ። ከዛ ቀጥለን ደግሞ pair የሚል ማለት ነው። Pair ነው። Multi choice እናድርገውና በቀኝ በኩል drag እናድርግና property ውን ስናስገባ multi select የሚለው part ላይ ይህን pair ማለት እንችላለን። Pair ካልን በኋላ pair ውስጥ እንዲመጡልን የምንፈልገውን add an option የሚለውን click እያደረግን ለምሳሌ እኔ Euro USD ከሆነ Euro USD ብዬ ጽፍለታለሁ። BTC USD ከሆነ BTC USD እለዋለሁ። Great British Pound ከ JPY ከሆነ JPY እለታለሁ። እናንተ የፈለጋችሁትን የ pair መጠን ማለት ነው እንደዚህ ታስገቡለታላችሁ። ከዛ እሱ ቀጥለን ደግሞ property ያችን time frame እናደርገዋለን፣ time እናደርገዋለን። ወረድ እንልና select የሚለውን እንመርጣለን። Icon ጭምር ማስገባት ትችላላችሁ። ከዛ time frame አልኩት። ከዛ time frame የምጠቀመውን time frame trade የምታደርጉበትን time frame እዚህ add option የሚለው ላይ ለምሳሌ 4 hour ከሆነ 4 hour፣ ከዛ daily፣ ከዛ weekly፣ ከዛ 1 hour ከሆነ፣ ከዛ 15 minute ከሆነ እንደዚህ ብለን እናስገባለታለን። እያንዳንዱን time frame ደግሞ color ኡን መቀየር ከፈለግ color ኡን ማስገባት እንችላለን። So daily፣ 4 hour ቅደም ተከተሉን ደግሞ ከፈለግን mouse ኣችን ይዘን ማቀዳደም እንችላለን። ለምሳሌ ከላይ ላይ እንዲመጣ የፈለግኩት እኔ daily የመጀመሪያው weekly time frame ከሆነ weekly ያደርገዋለሁ። የሚቀጥለው ደግሞ daily ከሆነ በጣም flexible user friendly ነው፣ ለእናንተ በጣም ምቾት የሚሰጥ ነው። Then 1 hour ከሆነ 1 hour እናደረግኩት። እንደዚህ አድርጌ ጨረስኩ ማለት ነው። የኛውን so ቦታዎችን ለእይታ እንዲመቸኝ ጠበብ ጠበብ ላድርጋቸው። Time frame ኡን ላስጠጋው። ከ time frame ኡ ቀጥዬ ደግሞ አሁንም ሌላ property ያስገባለታለሁ ማለት ነው። Direction የሚል የ market ኡ bearish ነው bullish ነው የሚለው okay። እሺ። ከዛ direction ኡን በሚመለከት ምርጫ ከዛ property አሁንም በቀኝ በኩል drag እናደርግና add an option የሚለው ላይ bullish ከዛ bearish ወይም ደግሞ sideway ከሆነ እንደዚህ አድርገን market ኡን እናስቀምጥለታለን ማለት ነው። እኛ trade የገባንበት የ market ኡ direction በሚመለከት ልክ እዚህ ጋር click ስናደርገው sideway ከሆነ sideway፣ bearish ከሆነ bearish፣ bullish ከሆነ bullish trend ኡ ማለት ነው። እኔ sideway ቢሆን sideway መርጥለታለሁ። Time frame trade የማደርግበት 1 hour ከሆነ 1 hour መርጥለታለሁ። ይሄ የመጀመሪያውን እስክሰሩት ነው እንጂ በጣም የምትቸገሩት once setup ኡን ከጨረሳችሁ template ኣችሁን organize ካደረጋችሁ በኋላ አይረብሻችሁም። በጣም ቀላል ነው። ከዛ risk የማደርገውን ደግሞ እዚህ ጋር add አልኩት property ልመርጥለት ነው። Number እለዋለሁ። ከዛ number ካልኩት በኋላ ደግሞ የ number format ኡን እመርጥለታለሁ። Number format ኡ ላይ ስንመጣ number with commas አለ፣ percent አለ። እኔ percent እመርጥለታለሁ። Risk የማደርገው ስንት percent እንደሆነ በ percent ነው የምጽፈው ማለት ነው። So number አስቀምጬለታለሁ። Number የምትለዋን ስሟን ግን risk ላድርጋት ማለት ነው። በጣም ቀላል ነው ስትሰሩት። ልክ risk የሚለው ላይ ለምሳሌ እኔ 3 ብዬ enter ብለው በ percent አምጥቶ የ3% ይለኛል ማለት ነው። አስጠጋዋለሁ። ከሱ ቀጥለን ደግሞ የምናስገባው ሌላኛው property session ኡን አሁን ምን እናደርጋለን? Property ያችን በቀኝ በኩል ሄደን select እናደርገዋለን ማለት ነው። Then select ካደረግን በኋላ Sort እናስገባቸዋለን። ምን ምን ነው የምናስገባው? Option add option እንበለውና Asian ሊሆን ይችላል፣ ከዛ ለንደን ሊሆን ይችላል፣ ከዛ ኒውዮርክ ሊሆን ይችላል። እንደዚህ አድርገን እናስገባለን። Then session ኦቹን ደግሞ በተለያየ color ማስቀመጥ ይችላል። ለምሳሌ ኒውዮርክን እኔ አሁን green አደረኩት። ከዛ ለንደን ቢጫ አረኩት። ኤዥያውን ደግሞ ሙሉ በሙሉ ቀይ አረኩት ማለት ነው። የሚመቸኝን color ይሄኛውን ጨረስኩ ማለት ነው። Session እቺ ጽሁፏን session እንላታለን። So session የሚለው ላይ click ስናደርግ ምን ይመጣልናል ማለት ነው? By default ኒውዮርክ፣ ለንደን፣ ኤዥያ ብሎ ይመጣልናል። እኛ የፈለግነውን currently session ኑ ምን እንደሆነ በመረዳት ያን session ጠቅ እናደርገዋለን ማለት ነው። ከ session ቀጥለን ደግሞ ሌላ ምን ማስገባት እንችላለን? Risk reward ratio ኣችን ማስገባት እንችላለን። Property ው ላይ መተን ደግሞ risk reward ratio ኣችን number ስለሆነ ዝም ብለን መተው እንችላለን። Text ማድረግ እንችላለን። ከዛ ውጭ ደግሞ just number የሚለውን ከዛ የ number format ኡን risk reward ratio then ከ risk reward ቀጥላችሁ ደግሞ ምንም ማስገባት ትችላላችሁ። Daily bias እሱን click እናደርግና property daily bias ኡ ቅድም ያየነው አጠቃላይ trend ኡን በሚመለከት market ኡን በሚመለከት ስለሆነ select እናደርገዋለን። ከዛ ልክ ቅድም እንዳሳየዋችሁ add option የሚለው ላይ የ daily bias ኡ bullish ከሆነ bullish፣ bearish ከሆነ bearish፣ indecisive ወይም indecision ከሆነ indecisive ከሆነ indecisive ይህም ብለን እንሞላለታለን። ስለዚህ bias ኡ doji candlestick ምናምን ቢመጣብን አሁን daily ስንሰራ indecisive ከሆነ እዚህ ጋር indecisive፣ bearish ከሆነ bearish፣ bullish ከሆነ bullish እንለዋለን። ከሱ ቀጥለን ደግሞ ምን ማስገባት እንችላለን? Entry price ብለን ማለት ነው። Number entry price፣ entry price የሚለውን click አደረኩት። By default number አመጥቶልኛል። ስለዚህ አሪፍ ነው። Entry price ላይ ልክ መጥቼ የፈለግኩትን የገባሁትን እንደ BTC ለምሳሌ ከሆነ 60,000 ዶላር ከሆነ 60,000 ብዬ እገባለሁ ማለት ነው። Enter እለዋለሁ። Entry ከ entry ቀጥለን ደግሞ entry ከዛ stop loss፣ stop loss ማለት እንችላለን። ከዛ add እናደርገዋለን። Stop loss ኣችን አሁንም number እናደርገዋለን። ከ stop loss ኡ ቀጥለን ደግሞ take profit፣ take profit አልኩለት። እሱንም click እናደርግና property ውን እናስተካክለዋለን። Take profit ም ያው number ስለሆነ text የሚለውን ወደ number እንቀይረው። ከዛ ጨረስን። Take profit ኣችን የት ቦታ መሆን እንዳለበት እናስቀምጣለን ማለት ነው። ከሱ ቀጥለን screenshot before ማለት trade ኡን ልክ entry የ entry screenshot ማለት ነው። Screenshot ማለት እንችላለን። Then እሱ ጋር property ውን እንቀይረዋለን። አሁን ሚዲያ እና ፋይል የሚል ማለት ነው። Screenshot አምጥተን የምናስገባው file and media የሚለውን እናስገባለታለን። Then chart ኡ ላይ ሄጄ ፎቶ አንስቼ ስመጣ እዚህ ጋር በቀላሉ ምን ይለኛል? Embed link፣ link ማስገባት እችላለሁ። Upload የሚለውን ነክቼ ደግሞ file ኡን choose ማድረግ እችላለሁ። በሁለት አይነት መንገድ screenshot ኡን ማስቀመጥ እችላለሁ ማለት ነው። ይህችን ቦታዋን ትንሽ ላስጠጋትና ድጋሚ ይሄ entry ነው። ከዛ exit ላይ ደግሞ አሁንም የ exit screenshot ማለት ነው። Exit chart screenshot ብላችሁ አሁንም text የሚለውን እንቀይርለት እናደርገዋለን። File and media የሚለው ማለት ነው። Then trade ኡ ከተዘጋ በኋላ የሚኖረኝ ስሜት after emotion after trade፣ after trade። ከዛ emotion after trade ላይ click እናደርግና text ማድረግና የተሰማንን ስሜት በነፃነት በግልጽ text መጻፍ እንችላለን ማለት ነው። So አሁን እኔ እንደ example journal ኡ እንዴት መያዝ እንደምችል አንድ ነገር ላሳያችሁ። ወደ መጀመሪያው እንመለስና እዚህ ጋር account ኡ personal account ላድርገው ወይም ደግሞ በ funding account ቢሆን የምገባው trade ኡ live trade፣ ከዛ ቀኑ ዛሬ ከሆነ የዛሬን ቀን ጻፍኩለት። ከዛ trade ኡን የምገባው GBP JPY ቢሆን እናንተ ያስገባችሁለትን፣ ከዛ የምጠቀመው time frame ደግሞ 15 minute ቢሆን 15 minute እለታለሁ። ከዛ market ኡ GBP JPY እና GBP JPY GBP so bearish ነው። Bearish ለመግባት እንግዲህ criteria ላይን ካሟላ bearish ከሆነ ምን አደርጋለሁ? እዛ ላይ alert ኡ ከጮኸ ማለት ነው ከጠራ መጥቼ ትክክለኛ confluence ካገኘው trade ኡን መውሰድ ካለብኝ so bearish ነው፣ bearish አልኩት። ከዛ risk የማደርገው ለዚህ trade risk የማደርገው 2% ከሆነ 2% አልኩት።
Session ኑ እንግዲህ አሁን ኒውዮርክ session ከሆነ ኒውዮርክ session አልኩት። Risk reward ratio 1 to 5 ከሆነ 5 እለዋለሁ። ከዛ የ daily bias ኡ በ daily time frame ሰርቻለሁኝ። Candlestick የ daily bias ኡ bearish ነው። ከዛ መግቢያ price entry price እጽፋለሁ። 1.2234 ነው ብለን እናስበው ዝም ብለን። Take profit የምናደርገው ደግሞ bearish stop loss ኡ እንግዲህ አንድ 10 pip አካባቢ ነው እንበልና 1.22 አደረግነው። ከዛ የ entry chart የሚለውን chart ኣችን ላይ ሄደን በቀጥታ ምን ማድረግ እንችላለን? እዚህ የካሜራ ምልክቷን ነካዋት። Copy image የሚል አለ። ከዛ ውጭ ደግሞ link ኡን ከፈለኩ copy link የሚል አለ። Link ኡን ማለት ነው፣ የ link ኡን image። ስለዚህ እሱን ኮፒ ያደረኩትን አሁን የገባሁበት area ቢሆን ማለት ነው embed link የሚለውን click አድርጌ link ኡን paste አደረግለትና አስገባለታለሁ ማለት ነው። So እንግዲህ trading journal በዚህ መንገድ ማዘጋጀት እንችላለን ማለት ነው። የሚያስቸግራችሁ ነገር ካለ በውስጥ አውሩኝ። ይህንን template ኡን ከፈለጋችሁ ደግሞ የ YouTube description ላይ ማስቀመጥ እችላለሁ። ነገር ግን መጀመሪያ በግላችሁ ሞክሩትና ካስቸገራችሁ ይህንን template ኡን ማለት ነው የ Discord ላይ፣ ቴሌግራም ላይ ወይም ደግሞ TikTok ላይ ጠይቁኝ፣ እሰጣችኋለሁ። So ይሄን ይመስላል። መልካም ጊዜ።